የተከበራችሁ የቻናሌ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ሰላም ናችሁ ወይ? እህት ወንድሞቼ በመላው ዓለም የምትገኙ እንኳን ለፋሲካ በዓል አደረሳችሁ አደረሰን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ይሆንልን። ሀገራችን ኢትዮጵያ ሰላም፣ አንድነት፣ ፍቅር የምትሆንበት እግዚአብሔር አምላክ ያደርግልን። እኛንም በስደት ያለነውን እንግዲህ በሰላም ወደ ሀገራችን ገብተን በሀገራችን ከቤተሰቦቻችን ጋር እንድናሳልፍ እግዚአብሔር አምላክ ፍቃዱ ይሁንልን። እህቶቼ፣ ወንድሞቼ፣ መወዳችሁ ማከብራችሁ ቤተሰቦቼ ሁላችሁም እንግዲህ በድጋሚ እንኳን አደረሳችሁ ብያለሁ። እንግዲህ የፋሲካን ዝግጅት እንግዲህ ከትንሹም ቢሆን ቅጥብ አድርጌ ትንሽ ትንሽም ብትሆን አሳያችኋለሁ ማለት ነው። እኔ እንዴት እንደዋልኩኝ ከጓደኞቼ ጋር ፈታ ዘና ብዬ ማለት ነው። በዚህ መልኩ ዶሮ ወጡ ተሰራ። እንግዲህ ሁሉንም ቪዲዮ ለመቅረጽ አልተመቻችንም፣ የልጆች ብዛትም ስላለ በቃ ምንም ቀረጻ አልተመቸኝም ማለት ነው። ብዙም የተመቻቸኝ አይደለም። ያው ግን ትንሽ ትንሽ እንዲሁ ቀንጨብ ቀንጨብ አድርጌ ከጓደኞቼ ጋር ያሳለፍኩትን ላሳያችሁ ብዬ ነው ማለት ነው። ውድ ቤተሰቦቼ እንግዲህ እዚህ ጋ ዶሮ ወጥ እየተሰራ ነው፣ አልጫ እየተሰራ ነው ጓደኛዬ። እኔ ደግሞ እንግዲህ ዶሮው አብቅቶ እንቁላል እየጨመርኩ ነው ማለት ነው። ወጡ እንግዲህ ተውኝ እላችኋለሁ። በቃ ምን ብዬ ልንገራችሁ፣ ዘና ፈታ ብለን ከቤተሰቦቻችን፣ ከእህቶቻችን፣ ከወንድሞቻችን ጋር ደስ ብሎን ዋል ማለት ነው። በጣም ደስ በሚል ሁኔታ። በነገራችን ላይ አንዳንዴ መወለድ ቋንቋ ነው፣ ትክክል ነው። ማለትም እኛ እንደ እህት፣ እንደ ወንድም፣ እንደ ቤተሰብ ሆነን ነው እውነት ለመናገር ስናሳልፍ ተሳስበን ተከባብረን አመት በዓል ሁሌም የምናከብረው ማለት ነው። በጣም ደስ ብሎን በጨዋታ፣ በሳቅ፣ በደስታ እና እንግዲህ በዚህ መልኩ አሳልፈን ፋሲካን እዚህን ቀን ደርሰናል ማለት ነው። ውድ ቤተሰቦቼ በጣም እጅግ እጅግ በጣም ደስ የሚል እና ጥሩ አሪፍ ጊዜ ነበረን። ጊዜያችንን በጣም በጥሩ ሁኔታ ተጠቅመን ነው እንግዲህ ያሳለፍነው። ሁላችሁም እንግዲህ በየአላችሁበት እንደዚህ እንደኛ ዘና ብላችሁ እንዳሳለፋችሁ ባለሙሉ ተስፋ ነኝ። እንግዲህ ከጓደኞቼ ጋር አንዷ አንዷ ማመሳውን እየተቀባበል እያሸን ነው ቪዲዮ እየሰራን የነበረውና ብዙዎቹ ደግሞ ወደ ቀረጻ መግባት አይፈልጉም፣ ቪዲዮ የማይፈልግ ሰው አለ። ስለዚህ በዚህ መልኩ ያው ቀንጠብ ቀንጠብ አርግተን አምጥተንላቸዋል። ዳቧችንም ይህን ይመስል ነበረ፣ ዶሯችንም ይህን ይመስል ነበረ። በቃ ሁሉም ነገር በጣም ደስ በሚልና ጥሩ በሆነ ሁኔታ ነው ያሳለፍነው። እውነት ለመናገር ደስ ብሎን በደስታ በቃ ቤተሰብ ጋር እንዳለን አህል ተሰምቶን፣ እዚህ ጋር ደግሞ እንግዲህ ልንበላ ሌሊት አቅርበን ነው ማለት ነው። እንደዚህ እንግዲህ ያው እያቀራረብን ነበረ ማለት ነው። ውድ ቤተሰቦቼ በጣም ደስ ይላል፣ ያምራል። በቃ እንዴት ልበላችሁ፣ እውነት እግዚአብሔር አምላክ እንደዚህ አይነት ጓደኞች በቃ እውነት ደስ ደስ የሚሉ ጓደኞች ናቸው ያሉኝና ሁላችሁም እንግዲህ እንደዚህ በደስታ ደስ ብሏችሁ እንዳሳለፋችሁ ባለሙሉ ተስፋ ነኝ። የኛ እንግዲህ የኛ ዝግጅት ይህን ይመስል ነበረ። እንደዚህ ባማረና ድምቅ ባለ ሁኔታ አሳልፈን እንግዲህ ሁላችንም ወደ የስራችን ገብተናል ማለት ነው። እንግዲህ ለአመት ደግሞ ያደርሰን፣ የአመት ሰው ይበለን። ለአመት ደግሞ በሀገራችን ገብተን ከቤተሰቦቻችን ከወዳጅ ዘመዶቻችን ጋር እንድናሳልፍ እግዚአብሔር አምላክ ፈቃዱ ይሁንልን። አገራችንን ኢትዮጵያን ሰላሟን፣ ፍቅሯን፣ አንድነቷን ይመልስልን። እኛንም በስደት ያለነውን እግዚአብሔር አምላክ እሱ ይጠብቀን፣ በጥበቡ በቸርነቱ ይጠብቀን ማለት ነው። ውድ ቤተሰቦች እንግዲህ ይህን ይመስላል ስራችን፣ ምግባችን፣ ቅርብርባችን ሁሉ በጣም ደስ የሚል ጥሩ የሆነ ነበረ። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። Subscribe አድርጉ፣ like አድርጉ። Comment ላይ ሀሳብ አስተያየት ካላችሁ ስጡ። በያላችሁበት ሰላማችሁ ይብዛልኝ። መልካም ሰዓት፣ መልካም ጊዜ ይሁንላችሁ። መልካም አውደ ዓመት።